አሁን የፖሊስ መረጃዎችን ወደ እናንተ እናደርሳለን። መረጃዎቹን በማቅረብ በኩል ምህረተአብ እስጢፋኖስ አብሬያችሁ ቆያለሁ። ወደ ቀዳሚው መረጃ እንለፍ። የአማራ ክልል ፖሊስ ኮሌጅ የሚሰጠውን የአመራርነት ስልጠና የተሻለ ለማድረግ ከአማራ ክልል ስራ አመራር ኢንስቲትዩት ጋር በጋራ ለመስራት የሚያስችል ሰነድ ፊርማ ተፈራረመ። የሁለቱ ተቋማት በጋራ መስራት ከክልል ባለፈ ለሀገር እድገት ከፍተኛ ሚና እንደሚኖረው ተጠቁሟል። ተጨማሪ ዝርዝር መረጃው እንደሚከተለው ይቀርባል። የአማራ ክልል ፖሊስ ኮሌጅ የፖሊስ ተቋም ለህብረተሰቡ የሚሰጠውን አገልግሎት የተሻለ እንዲሆን የፖሊስ አባላትን በየጊዜው በአመራርነት ያሰለጥናል። ፖሊስ ኮሌጁ የሚሰጠውን የአመራርነት ስልጠና ውጤታማ እንዲሆን ደግሞ የአማራ ክልል ስራ አመራር ኢንስቲትዩት ድጋፍ ሲያደርግ ቆይቷል። አሁን ደግሞ በጋራ መስራት የሚያስችላቸውን ስምምነት በፊርማ ተፈራርመዋል። የፖሊስ ኮሌጁ ዋና ዳይሬክተር ምክትል ኮሚሽነር አንማው አለሜ፣ የኢንስቲትዩቱ ተጠባባቂ ፕሬዝዳንት አቶ ሱባለው መለሰ የስምምነት ፊርማው ላይ እንደገለጹት ተቋማቱ ለአማራ ክልል አንድ ዓላማ ያላቸው በመሆኑ በጋራ ለመስራት እድልን ይሰጣል ብለዋል።
ሁለቱም በአማራ ክልል ውስጥ የሚገኙ የአማራ ክልል መንግስት የሚያዝባቸው ከፍተኛ የትምህርትና ስልጠና ተቋማት ናቸው። ዓላማቸውም እጅግ በጣም ተመሳሳይ ነው። ብንተጋገዝ እኩል መሆን ብቻ ሳይሆን መቅደም እንችላለን የሚል ዓላማ ያለው መነሻው የኮሚሽኑ አመራሮች እጅግ በጣም በከፍተኛ ፍላጎት የተቀበሉት ደግሞ የኢንስቲትዩቱ አመራሮች ስለሆኑ ከዚህ በፊት ለኮሚሽነር ደጀንም መረጃ ለመስጠት ያህል ሰነዶቹ ላይ ሁለት ጊዜ ውይይት አድርገንባቸዋል። የመጀመሪያ ረቂቅ ቀርቦ በክልሉ ፖሊስ ኮሚሽን ቢሮ ውስጥ የመጀመሪያ ውይይት አድርገናል። መሻሻል የሚገባቸው ነገሮች ተሻሽለው በስራ አመራር አካዳሚ ውስጥ ተገኝተን ሰፊ ውይይት የነሱ አብዛኛው management የኛም አብዛኛው management በተገኘበት ሰፋ ያለ ውይይት አድርገን የሚሻሻሉ ነገሮች ተሻሽለው ለመጨረሻ ጊዜ ከዚህ መፈራረም እንደምንችል በተግባባንበት መሰረት ነው የመጣችው።
ሁላችንም የተቋቋምነው የአማራ ሕዝብን ክልል ማነው የአማራ ክልል ሕዝብ ለማገልገል ስለሆነ ከዚህ አኳያ ከተግባራት ተመሳሳይነት አኳያ ለምሳሌ ሁለቱም ተቋም የትምህርት ተቋም ነው፣ የምርምር ተቋም ነው፣ የማማከር ተቋም ነው፣ የስልጠና ተቋም ነው እና ከዚህም በተጨማሪ የፋሲሊቲ አገልግሎቶችን የሚሰጥ ተቋም ነው ማለት ነው። ስለዚህ ሁለታችንም በዚህ ደረጃ የምንገኝ ከሆነ በጋራ የምንሰራቸውን ስራዎች በጋራ መስራት ከአንድ ብርቱ ሁለት መድኃኒቱ ወይም ደግሞ አንድነት ኃይል ነው የሚለውን ታሳቢ አድርገን በቀጣይ የተሰጠንን ትልቅ ተልዕኮ በተነሳሽነት ለመፈጸም እድል ስለሚሰጠን ይህንን ታሳቢ ያደረገ ስምምነት መፈጸም እንዳለብን ስንወያይ ቆይተናል ማለት ነው።
የአማራ ክልል ስራ አመራር ኢንስቲትዩት ተጠባባቂ ፕሬዝዳንት አቶ እሱባለው መለሰ ጨምረው እንደገለጹት ኢንስቲትዩቱ ከፖሊስ ኮሌጁ ጋር በመማር ማስተማር ሂደቱ ከተፈራረመው ስምምነት በተጨማሪ በምርምርና ጥናት በኩልም በጋራ እንደሚሰራ ገልጸዋል። በሁለቱ ተቋማት ቅንጅት ስራ የፖሊስ አመራር አቅምን የተሻለ እንደሚያደርግ ደግሞ በፖሊስ ኮሌጁ የጥናትና ምርምር ዋና መምሪያ ኃላፊ ኮማንደር ግዛቸው ከበደ ተናግረዋል።
ለፖሊስ ሰራዊቱ በትምህርትና ስልጠና በተለይ እኛ ጋር እነሱ ጋር የከፈቷቸው ትምህርትና ስልጠና ፕሮግራሞች አሉ፣ እኛ ጋር ያሉ ፕሮግራሞች አሉ። ሁለቱም ፕሮግራም የእኛንም ፕሮግራሞቹ በማሳካትና በማሳደግ እነሱ ፕሮግራሞች ላይ ከኛ የመምህራን ልውውጥ በማድረግ በጥናትና ምርምር ደግሞ እኛ ጋር የሚጠኑ ጥናቶች አሉ፣ ወደ ተግባር በማስገባት እና አብሮ በማጥናት የተሻለ የፖሊስ አቅሙን ለማሳደግ የሚያስችል ስራ ለመስራት ነው ስምምነቱ የተፈራረመው። ከስምምነት ፊርማው በኋላ የምንጠብቀው ነገር በተለይ ከአማራ ስራ አመራር ኢንስቲትዩት በርካታ ጊዜ ልምድ ያለው ከመሆኑ ጋር ተያይዞ የክልላችን የፖሊስ ኃይል እና የፖሊስ ኮሌጁን የፖሊስ አባላት እና አመራሩን አቅም በመገንባት በኩል የተሻለ ስራ እንሰራለን ብለን ነው የምንገምተው።
በስምምነት ፊርማው ላይ የተገኙት የአማራ ክልል ፖሊስ ኮሚሽን ኮሚሽነር ደጀኔ ጥላሁን በበኩላቸው ሁለቱ ተቋማት ተቀራርበው መስራት መቻላቸው ከክልል ባለፈ ለሀገር እድገት ሚና እንደሚኖራቸው አስረድተዋል።
የፖሊስ ተቋም ከሁሉም በላይ አንድ የሳይንስ ተቋም ነው እና በእያንዳንዱ ህብረተሰቡ ሊታደግ የሚችል፣ ቀድሞ ማሰብ የሚችል፣ መተንተን የሚችል፣ ነገሮችን ከፍ አድርጎ መሄድ የሚችል ተቋም ነውና እነዚህን ሁለት ተቋማት ደግሞ በአንድ ላይ በደንብ ተቀራርበው እንዲሰሩ ማድረግ ክልላችንን ብሎም ሀገራችንን ማሻገር እንችላለን እና በዚህ ደረጃ ላይ ቀድማችሁ ብዙ ጊዜ deal አድርጋችሁ ዛሬ የመጨረሻ መፈራረሚያ በመድረሳችን እንኳን ደስ ያላችሁ። ከባህር ዳር ዩኒቨርሲቲ ጋርም ሰፊ ውይይት አድርገናል። ቀደም ብለን ብዙ ስራዎችን ሰርተናል። አብረን እንሰራለን። ከእናንተ ጋር ደግሞ ግን በሰነድ የተደገፈ በፌርማ የተደገፈ የምርምር ተቋም ስለሆነ በምርምር ጭንቅላትን ማዳበር ያስፈልጋል። ጭንቅላትን ማበልጸግ ያስፈልጋል። ስለዚህ በዚህ ደረጃ ከፍ ብላችሁ ስለተገኛችሁ ከፍ ያድርጋችሁ ማለት እፈልጋለሁኝ። ይህንም ብዬ ስምምነታችን በስምምነት ብቻ የሚቀር ሳይሆን በተግባር በውጤት የሚቀየር ስምምነት እንደሚሆን እርግጠኛ ነኝ።
የአማራ ክልል ፖሊስ ኮሌጅ በሰርቲፊኬትና ዲፕሎማ ሲሰጥ የነበረውን የፖሊስ አመራርነት ስልጠና በ2015 በጀት ዓመት የዲግሪ ፕሮግራም ለማስጀመር ዝግጅት ላይ መሆኑ ተጠቁሟል። በባህር ዳር ከተማ የሁለተኛ ዋና ፖሊስ ጣቢያ የወንጀል መከላከል ተግባሩን የሚያጠናክር ውይይት ከተለያዩ የህብረተሰብ ክፍሎች ጋር ከሰሞኑ አካሂዷል። ውይይቱን የተከታተለው ባልደረባችን በኃይሉ ገዛኸኝ ዝርዝር መረጃውን አዘጋጅቶታል።
ህብረተሰቡ የወንጀል መከላከል ባለቤት እንዲሆን በየአካባቢው ለሚፈጠሩ ችግሮች አካባቢያዊ መፍትሄ እንዲያገኝ ተግባራዊ እየተደረገ የሚገኘውን የማህበረሰብ አቀፍ ወንጀል መከላከል አሰራር በኩል የሚታዩ ክፍተቶችን የሚሞላ ስልጠና ለአማካሪ ምክር ቤት አባላት ተሰጥቷል። በከተማ አስተዳደሩ የሁለተኛ ዋና ፖሊስ ጣቢያ ኃላፊ ምክትል ኮማንደር ጌትነት አበበ የተቀዛቀዘውን አሰራር ለማጎልበት ከህብረተሰቡ ጋር የሚደረጉ ምክክሮችን እናጠናክራለን ብለዋል።
በእኛ በኩል አጠቃላይ ይህን ስራ ለማከናወን የመጀመሪያ የህዝብ ንቅናቄ ስራ መሰራት መቻል አለበት። ብዙ እኮ አሁን የ center officer ኦችን ወይም ማዕከሎችን በራሱ ገንዘብ እያወጣ እየሰራ የፈረሱትን እያደሰ እየጠገነ ነው የሚገኘው። ይሄ አሁን ተጀምሯል፣ እየተሰራም ነው። ተሞክሯቸውም ቅድም ሲቀርብ ስለነበረ ማለት ነው። እንግዲህ ሌላው ምንድነው አሁን የያዝነው ምንድነው አጠቃላይ እነዚህ አደረጃጀቶችን ብቻ አሰልጥኖ ወደ ስራ ማስገባት ሳይሆን ማህበረሰቡንም ማዋየት ነው። አሁን parking ላይ ያሉ ወጣቶችን በ parking የተደራጁ በርካታ አንደኛ ክፍለ ከተማ አለ። እሱን አዋይተናል። የመንግስትና የግል ታጣቂዎችንም ሰፋ ያለ ውይይት መድረክ ተፈጥሮ በደንብ ችግሮችን ነቅሰን አወጥተን ችግሮችን ደግሞ ከየተቋሙ ጋር ለመነጋገር ሰፊ ስራ ይዘናል። አጠቃላይ ከዚህ በኋላ ምንድነው በየብሎክ ነው አሁን በቀበሌ ደረጃ አለ፣ በብሎክ ደረጃ አለ። ጥሩ ጥሩ ውይይቶች እየመጡ ናቸው። ስለዚህ ህብረተሰቡ ትክክል ነው፣ አሁን ፖሊስ እየሰራልኝ ነው ብሎ ፖሊስን እየደገፈ እያበረታታ እየሄደ ስለሆነ ህብረተሰባችን ቀጣይም ቢሆን ከጎናችን የሚታዩ ክፍተቶችን እያሳዩን እየመከሩ ስራ እንድንሰራ ምቹ ሁኔታ ስላለ ሊደግፉን ይገባል የሚል ነገር አለ።
በስልጠና ምክክር መድረኩ ላይ የተሳተፉ የገለልተኛ አማካሪ ምክር ቤት አባላት በበኩላቸው የፖሊስን ተግባር እንደ ራስ መፈጸም የራሳችንን ሰላም ማስጠበቅ መሆኑን በተግባር እናረጋግጣለን ብለዋል።
ወጣቱን የሰፈሩን ወጣት አቅርቦ እያቀረበ አብሮ ከሱ ጋር እያማከረ አንድ ነገር ከመጣ ከሌላ ቀበሌ የሚመጣውን ሌባ እንኳ ያውቁታል። እኛ እንዳለነው ነን፣ እኛም አብረነው አለን፣ እንቀሳቀሳለን፣ ችግር የለውም። ግን ወጣቶችን ማቅረብ ነው ያለበት። እንነጋገር ከተባለ እንግዲህ በሀቅ እንነጋገር፣ ስራውንም እንጀምረው።
አሁን እዚህ ያለነው በሙሉ ረዳት ፖሊስ ነን። በቃ እኛ ረዳት ፖሊስ እንደሆነ ነው የተረዳሁት። ሌላው policing community ላይ ያለ አንዳንድ ጠንካራ ያየናቸው አሉ፣ ደካማ ጎኖችም ያየናቸው አሉ። እነሱ ወደፊት ተጠናክረው መሄድ እንዳለባቸው ነው መስራት ያለብን እና እኛ ረዳት ፖሊስ ነን። እንዴት መስራት እንዳለብን ግጭቶችን በደንብ መፍታት አለብን። ተከራይ ብቻ ሳይሆን ደግሞ ማየት ያለብን ተከራይን ብሎ ዝም ብሎ እንደ መናኸሪያ የሚወጣ የሚገባ ሰው አለ። እዛ ላይም ትኩረት አድርገን መስራት እንዳለብን ነው የምረዳው። በዚህ መልኩ ነው የተረዳሁት። ከዚህ በኋላ እጅና ጓንት ሆነን እኛ እዚህ ያለነው በሙሉ ከፖሊስ ጋር መስራት አለብን እንጂ ፖሊስ ብቻውን ቢሰራ የትም አይደርስም።
ብዙ ነገር ማገዝ እንችላለን። እና so እኔ በዚህ ላይ እኔ አሁን በጣም የሆነ የደካማ ጎኔን ወስጄ መስራት አለብኝ ብዬ በዚህ መድረክ ላይ ቃል እገባለሁ። እውነት የምነግራችሁ ነገር ነው። በጸጥታው ላይ ችግር የለብንም፣ እንሰራለን። ግን እኛ አሁን ምንድነው እኔ እንደማወራው ወሬ ሆኖ እንዳይቀር ሁላችንም እዚህ ያለ እኔ እርግጠኛ በየሴንተሩ የመጣው ጠቅላላ አመራር ነው ብዬ ነው የማስበው። እና ይሄን አንድነት ፈጥረን ፖሊስ ማለት እኛ ነን።
የደቡብ ወሎ አስተዳደር በግንባር ለሚገኝ ሰራዊት አባላት የስንቅ ድጋፍ አደረገም። የዞኑ አስተዳደር በስሩ የሚገኙ ወረዳዎችን በማስተባበር 34 ሙክት በግና ከ100 ኩንታል በላይ ደረቅ ምግብ በጥቅሉ 1.1 ሚሊዮን ብር በላይ የሚገመት የስንቅ ድጋፍ አድርጓል። የስንቅ ድጋፉን የደቡብ ወሎ ዞን ዋና አስተዳዳሪ ዶክተር አብዱ ሁሴን ለሰሜን ወሎ ዞን አመራሮች ያስረከቡ ሲሆን ዋና አስተዳዳሪው በርክክብ ወቅት የስንቅ ድጋፉ ተጠናክሮ እንደሚቀጥል ተናግረዋል። እንደ ዶክተር አብዱ ሁሴን ገለጻ ድጋፍ የተደረገበት ዋና ምክንያት አሸባሪው አውዳሚውና ሰላም ጠሉ የትግራይ ወራሪ ኃይል ያለ ጦርነት እስትንፋስ ስለሌለው መንግስት ያቀረበለትን የሰላም ጥሪ አሻፈረኝ ብሎ ሰሞኑን የተኩስ አቁም ስምምነቱን በመጣስ በይፋ ጦርነት ከፍቶብናል ብለዋል። ይሁን እንጂ አሸባሪው ቡድን የመጨረሻ የጥፋት ካርዱን የመዘዘ በመሆኑ በተባበረ ክንዳችን መተን እንቀብረዋለን ሲሉም ተናግረዋል። በባለፈው ወረራ በስፋት የተጎዱት የሰሜን ወሎና ደቡብ ወሎ አካባቢዎች መሆናቸውን ያስታወሱት ዋና አስተዳዳሪው ሽብር ቡድኑ ባለበት ተመቶ እንዲወገድ ለማድረግ እርስ በርስ መደጋገፍ በማስፈለጉ ይህንን ድጋፍ ይዘን መጥተናል ሲሉ መግለጻቸውን የደቡብ ወሎ ዞን የመንግስት ኮሚኒኬሽን መምሪያ ዘግቧል። የጠላት ጥቃትን ለመመከትና የተወረሩ አካባቢዎችን ነፃ ለማውጣት ዝግጁ መሆናቸውን የአደርቃይ ወረዳ የሚሊሻና ሰላም ማስከበር አባላት ገለጹ። ስዩም መኮንን ዝርዝር መረጃውን አዘጋጅቶታል።
የመንግስትን የሰላም አማራጭ ጥሶ ጥቃት የሚከፍትን ኃይል ከሌሎች የክልልና የፌዴራል የጸጥታ አካላት ጋር ተባብሮ መመከት የሚችል የሚሊሻና የሰላም አስከባሪ አደረጃጀት መፍጠሩን የሰሜን ጎንደር ዞን ሚሊሻ ጽሕፈት ቤት አስታውቋል። አሸባሪው የትግራይ ወራሪ ቡድን ጦርነት ከከፈተበት ጊዜ ጀምሮ በአማራ ክልል በወረራ ይዟቸው የቆዩ በርካታ ቦታዎች ይገኛሉ። ከእነዚህ ውስጥ ጠለምትና ከፊል አዳርቃይ ይጠቀሳሉ። ቡድኑ የተለመደ የጦርነት ጉሰማና ሽብሩን እየነዛ ይገኛል። የአዳርቃይ ወረዳ የሚሊሻና የሰላም አስከባሪ ኃይሎች በጠላት ሊከፈት የሚችልን ማንኛውንም ጥቃት ለመመከትና የተወረሩ አካባቢዎችን ነጻ ለማውጣት ዝግጁ መሆናቸውን ገልጸዋል። የአድርቃይ ወረዳ የሰላም አስከባሪ አባላት እንደተናገሩት አሸባሪው ትህነግ በወሬ የታወቀ ነው። ከዚህ ቀደም በነበረው ጦርነት ተምረናል። በወሬ የሚፈታ ኃይል የለንም። ጠላትን ለመመከት ብቻ ሳይሆን የተወረሩ አካባቢዎችን ነጻ ለማውጣት የመንግስትን ትዕዛዝ እየጠበቅን ነው ብለዋል። ከሌሎች የጸጥታ ኃይሎች ጋር በመቀናጀት ጠላትን ስናሳድድ ቆይተናል። አሁንም ጠላትን ከአካባቢያችን ለማስወገድ ዝግጁዎች ነን ሲሉም ገልጸዋል።
በሴቶችና ሕጻናት ላይ የሚደርሱ ጥቃቶችን በጋራ መከላከል በሚያስችል ጉዳይ ላይ ያተኮረ ምክክር ከሰሞኑ በባህር ዳር ከተማ ተካሂዷል። በባህር ዳር ከተማ አስተዳደር ፖሊስ መምሪያ የሴቶችና ሕጻናት ዋና ክፍል ኃላፊ ዋና ኢንስፔክተር ጥሩዘር ታደለ በባህር ዳር ከተማ ከጊዜ ወደ ጊዜ ከተለያዩ አካባቢዎች ፈልሰው የሚመጡ ሴቶችና ሕጻናት ላይ የሚደርሱ ጥቃቶች እየተበራከቱ መሆኑን ተናግረዋል።
ከአሁን በፊት የገጠሙን ችግሮችን በጋራ እንዴት መፍትሄ ፈጥረን የሴቶችና ህጻናትን ከችግር እናውጣ በሚል ነው ውይይት፣ ሰፋ ያለ ውይይት ስናደርግ ቆይተናል። ከብዛት ጎዳኒስቶች ላይስ እየተፈናቀሉ ከተለያየ ዞኖች፣ ክልሎች ይመጣሉ። በሱስ ጉዳይ ባህር ዳር ከተማ እንደ ክልል ከተማነቷ ከሌላ የሚመጡት ጫና ፈጥሮብናል። ስለዚህ የክልል ኃላፊዎችም ባሉበት በየወረዳዎች ላይ ያሉት መከላከል ላይ እዛው ላይ ቅድመ ቢሰራ፣ ባህር ዳር ከተማ በጉብኝት የምናገኛቸው ጎዳኒስት በብዛት ከባህር ዳር ከተማ ውጭ ናቸው የሚመጡ። ይሄን ደግሞ ባህር ዳር ከተማ መከላከል አይችልም። ምክንያቱም የባህር ዳር ከተማ ብቻ ስለሆነ ኃላፊነታችን። እንደ ክልል የተገኙ ባለስልጣናት ደግሞ ክልል ላይ ያሉትን እንዴት ይከላከሉ? ከዛ ፈልሰው የሚመጡትም ላስገድዶ መድፈር በማያውቁት ከተማ ላይ በኢኮኖሚ ጥገኛ ለመሆን እዚህ የቤት ሰራተኛ፣ ጉልበት ስራ ለመቀጠር ይመጣሉ። ግን ባላወቁት ምክንያት መጥተው ላስገድዶ መድፈር ይፈጸምባቸዋል። ስለዚህ ከምንጩ ማድረቅ ቢቻል የተሻለ ይሆናል።
በምዕራብ ጎጃም ዞን ፍትህ መምሪያ የባህር ዳር ቋሚ ምድብ አቃቢ ሕግ ወይዘሮ ሃይማኖት መንግስቴ በበኩላቸው ልዩ ትኩረትና ድጋፍ ለሚያስፈልጋቸው ሴቶችና ሕጻናት ሁሉም የድርሻውን ሊወጣ ይገባል ብለዋል።
አሁን የኔ ልጅ የሆነ ነገር ብትሆን ምንድን ነው የምሆነው፣ የራሴ ነው የሚለውን ሀሳብና ድርጊት ይዘን በሴቶችና በህጻናት ላይ የሚፈጸሙ ወንጀሎችን በጋራ መከላከል አለብን።
በምክክሩ ላይ የተሳተፉት የህብረተሰብ ክፍሎች በበኩላቸው በሴቶችና ሕጻናት ላይ የሚደርሱ ጥቃቶችን ሁሉም በኃላፊነት መከላከል ይገባል ሲሉ አሳስበዋል።
ማንኛውም የሚጎዳው የኔ ሰው ነው፣ የኔ ቤተሰብ ነው ብሎ መታሰባል። ግዴታ ከሌላ ሰው ሲመጣ ብቻ አይደለም መጠበቅ ያለባቸው፣ ከራሱ እስኪደርስም አይደለም መሆን ያለበት። የሆነ ሰው ከተጎዳ ያን ሰው ትሪት ማድረግ፣ ወደ ሕግ አሳልፎ መስጠት፣ ከበር አለማድረግ፣ ሽፍንፍን አለማድረግ። እንደዛ ከሆነ ማንኛውም ሴቶች፣ ህጻናቶች ላይጎዱ ይሆናሉ።
ከልብ የኔነት በመነጨ ስሜት ማስተማር፣ መንገር፣ ደግሞ ሰብሰብ እያደረጉ ከኛ ይልቅ የመንግስት አካላት ሊያውቃቸው ይችላል የሚባሉ ሰዎችን፣ ጉልበት ብዝበዛ የሚያደርጉትን፣ ስርቆ የሚፈጽሙትን፣ ችግር የሚፈጥሩ ሰዎችን ከኛ ይልቅ የተቋሙ የፖሊሱ ተቋም ራሱን የቻለ ሊያውቃቸው ስለሚችል የመምከር ስራ ቢሰራ፣ የማስተማር ስራ ቢሰራ፣ አቅርቦ የመጠየቅ ስራ ቢሰራ፣ የችግራቸውን ነገር ጠይቆ በተቻለ መጠን ችግራቸው ሊፈታ የሚችልበት መንገድ ቢፈታ ከእንደዚህ ምስቅልቅላ ካለ ችግር አንጻር መዳን ይቻላል የሚል ሀሳብ ነው ያለው።
መረጃዎቻችንን ስለተከታተላችሁልን እናመሰግናለን። ቀሪ የፖሊስ ዝግጅቶች ወደ እናንተ ይደርሳሉ። እነሱን እንድትከታተሉ በመጋበዝ በእኔ በኩል በዚሁ ተሰናበትኩ። ጤና ይስጥልኝ።